Falan uğraşacaktık.
Ne diyorsun lan sen?
Çocuklar, bir el atın hemen.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደ ያልታበሰ እንባ ክፍል 105ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እና share፣ አስተያየት comment እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል በክፍል 104 መጨረሻ ላይ አርዙ ወደ ስብሰባው ክፍል ትገባለች። ማሄርም ስብሰባው ለምን አስፈለገ፣ ካያስ እዚህ ለምን ይመጣል ብሎ ይቆጣታል። በዛን ሰዓት ካያ ከውጭ እየመጣ ጸሐፊዋ አቶ ካያ ወይዘሮ አርዙ ስብሰባ ክፍል እየጠበቀች ነው ትለዋለች። ወደ ስብሰባ ክፍልም ይገባና ወንበር ላይ ቁጭ እንዳለ ስብሰባው ይጀምራል። አርዙም ከዚህ በኋላ ኦርሃን እስከሚመጣ ድረስ ምንም አይነት ገንዘብ ወጪም ሆነ ገቢ ማድረግ የለብህም፣ ከባድ ስብሰባም ካለ መገኘት አይጠበቅብህም ትልና ትዕዛዟን ታስተላልፋለች። ካያም እሺ ሰማሁሽ፣ ጨረሽ? ከጨረሽ ብቻሽን ላናግርሽ እፈልጋለሁ ይላል። የዛን ሰዓት ማሂር ምንድን ነው ልታናግራት የፈለግከው ብሎ ሊመታው ይጋበዛል። እዚህ ጋር ሰሊም ጥሏቸው ይወጣል። ሁሉም ሰው ጥሎት ይወጣል ካያን። አርዙም የተረገምክ ነህ ብለው ጥለው ትወጣለች። በዛን ሰዓት ካያ በጣም ይናደዳል። እኔ ሰማ ቤት ሰራተኛዋ ከውጭ የታሸገ ፖስታ ተሰጥቷት ወደ ውስጥ እየገባች እያለ ኦስላን አምጪ ትልና ሰራተኛዋን በግድ ትነጥቃታለች። ሂጂ ወደ ስራሽ ትላትና ወደ ክፍሏ ይዛ ትሄዳለች። ከፍታም ስታዩ ፎቶ ነበር። እሷ ግን የመሰላት የምርመራ ውጤቷ ነበር። ከዛም ስልክ ትደውላለች ወደ ፍቅረኛዋ። እኔ በጣም ፈርቻለሁ፣ ምርመራ ውጤቱ መንጫው ደርሷል ትለዋለች። እሺ እየሞከርኩ ነው ለማስተካከል ይላታል። አትሞክር አስተካክለው ትለዋለች። አድርገው ትለዋለች። ከዛም ፖስታውን ይዛ ወደ ሴማ ጋር ትሄዳለች። እዚህ ጋር ሴማ ስልክ እያወራች ነው። ኦርሃን ነበረ። ሴማም እያለቀሰች እሺ ልጅ እሺ አላለቅስም፣ ስማ ኦርሃን ግን ምግብ ብላሽ እሺ የኔ ልጅ ብላ ስልኩን ትዘጋዋለች። የዛን ሰዓት ኦዝላን መጥታ ፎቶውን ትሰጣታለች። ትቀበላትና ግን ፎቶ ምን ልታደርጊው ነው ትላለች ኦዝላን። እጂ ከዚህ አይመለከትሽም ትላታለች። ኦዝላንም ትሄዳለች። ሴማ ፎቶውን ከፍታ ስታየውም ያንን ሀሊዲን ከካያ ጋር ታየዋለች። እዚህ ጋር ኢስታንቡል ቀን ላይ ድርጅት ውስጥ ቻን ማሄርና አርዙ ሆነው እዚህ ጋር አንድ ላይ ተገናኝተው ሰላምታ ተጨባብጠው ቁጭ ይላሉ። ከዛም ስለ አዳሪ ትምህርት ቤቱ ፕሮጀክት ያወራሉ። ግን እኔ ብዙም እውቀት የለኝም ስለ ግንባታ ስራ፣ ሁሉንም ነገር ለእናንተ ትቻለሁ ይላቸዋል። አርዙም ችግር የለውም እኛ ብዙ ሰራተኛ አለን እያለች እያለ መልሳ ትመጣለች። እማዬ ጠራሽ ትላታለች። አዎ ይችም አንዷ ልጄ ናት፣ ከሰራተኞች ውስጥ አንዷ ናት ትለዋለች። ከዛም ይተዋወቃሉ፣ ሰላምታ ይጨባበጣሉ። ነገር ግን ሌላም ሰራተኛ አለች ትላለች አርዙ። እዚህ ጋ ጀነት የመስሪያ ቤቷን እያፈላለገች በሩን እያነበበች እየፈለገች ነው። ከዛም አገኘችውና ወደ ውስጥ ስገባ ትጠይቃቸዋለች። እዚህ ነው ትልና አዎ ነይ ግቢ ይላትና ወደ ቢሮ ይዟት ይሄዳል። እሺ ስራ ራስ ተናገሪ ይላታል። እዚህ ካያ ቁልቁል እያየ ድርጅት ውስጥ ተቻን ጋር ይፋጠጣሉ። ቻንም ከነማሄር ጋር ከናርዙ ጋር እየሄደ ነው። ካያም እዚህ ጋር የሰጠውን ሰዓት እያየ 35 ሰዓት ብቻ ቀርቶታል። እዚህ ጋር ጀነትን በይ እንግዲህን ስራሽ መንገድ ላይ ቆመሽ የግድ ሰዎች ቤት እንዲከራዩ ማድረግ ነው ይላታል። ከስራዋም የራቀ መጥፎ ስራ ይሰጣታል። ነገር ግን ብር ስለሌላት ምንም አማራጭ የላትም እና እሺ ቅር እያላትም ቢሆን እሺ በቃ እሰራዋለሁ፣ ነገር ግን ቀድሜ ልንገርህ ብዬ ነው፣ እኔ ሌላ ስራ አፈላልጋለሁ፣ ስራ ታገኘሁኝ ይህን ስራ ለቃለሁ ትለዋለች። እሺ ችግር የለውም፣ በአሁኑ ሰዓት ስራ ማግኘት ከባድ ነው፣ ስለዚህ እየደረሰ እንነጋገርበታለን ይላታል። እዚያ ድርጅት ውስጥ አርዙ እየወጣች እያለ ከኋላዋ ትመጣና መልሳ ከጀነት ጋር ልንሰራ ነው እንደማየ ትላታለች። አዎ ልጄ በቃ እህትሽ ለአንቺ ስትል እጮኛዋን የተወች ናት። እናም የድሮ ፕሮጀክትም የሷ ነው፣ ብዙ ነገር ታስተምርሻለች ትላታለች። ደግሞ ዛሬ ማታ ልደትሽ ነው፣ ትንሽ ዝግጅት አደርጋለሁኝ ቀድሜ ልንገርሽ ብዬ ነው፣ ጀነትን እጠራታለሁ እሺ ትላታለች። መልሳም እሺ ጥሪያት፣ ያለ ጀነት ምንም ማድረግ አንችልም ትላታለች። ከዛም አርዙ ወደ ውጭ ትወጣለች። ውጭ ላይ እየወጣች እያለም ካያ ይመጣል። ጠባቂዋ መሄድና ካያን ሊፈትሸው ሲል ባክ ከኋላ ነው ሽጉጡ ያለው፣ ወደ ውሰድና ከዚህ ጥፋልኝ ይለዋል። ሽጉጡን ይወስድና የአርዙ ጠባቂም ወደዛ ይሄዳል። በዛን ሰዓት ወደ አርዙ ይጠጋና ስሚ ቻንን ለምንድን ነው የምታስጠጊው?
ቻን ይህን ሰዓት ሰጥቶኛል። ይሄ ሰዓት ዜሮ ላይ እንደደረሰ የመወዳቸውን ሰዎች ይነጥቀሃለሁ ብሎኛል። አንቺና ጀነትን ይጎዳችኋል፣ እባክሽ ከሱ ራቂ ይላታል። ቆይ አንተ ለምንድን ነው እንደዚህ የፈራኸው? ቻን ለእኔ ስራ ባልደረባዬ ነው፣ ሌላ ምንም ነገር አያመጣም። በቃ ለማንኛውም እጠነቅቃለሁ ብለው ጥለው ወደ መኪናው ትገባለች። ካያም ጃቪዳን ቢላትም ዝም ብላ ወደ መኪና ትገባለች። ጠባቂዋም ሽጉጡን ለካያ ሰጠውና ተነስቶ መኪናውን አስነስቶ ይሄዳል። በዛን ሰዓት ካያ ስልክ ይደውልና ወደ ሀሊድ ጋር ስማ ሀሊድ፣ አሁኑ ሂድና ጀነትን ተከታተላት። በጣም መጥፎ ችግር ውስጥ ነው ያለ ነው። በጣም ችግር ውስጥ ነው ያለ ነው። ማንም ሰው እንዳይጠረጥር ይለዋል። እሺ ወንድሜ እሺ ይልና ስልኩን ከዘጋ በኋላ ለሲናር ያለውን ነገር ሁሉንም ይነግራትና የካያ ማብቂያ መጨረሻ ላይ ደርሰናል። ከዚህ በኋላ ሁሉም ሰው ነጻ ይወጣል፣ አንቺም ልጅሽን ታስመልሻለሽ ይላትና ይሄዳል። እዚህ ጋር ማሄር ወደ ውስጥ እየሮጠ ይመጣል። ምንድን ነው እማዬ፣ ምንድን ነው? ምን ሆነሽ ነው? አጣድፈሽ ጠራሽኝ እኮ ይላታል። ስማ ልጄ፣ ና ይህንን ፎቶ ተመልከት። ይሄ ሰው ተካያ ጋር አብሮ ቆሟል፣ አየኸው ትለዋለች። አዎ እማዬ፣ ይሄ እኮ የካያ ሰራተኛ ነው፣ አብሮት ከስሩ አይነጠልም ይላታል። ይሄ ሰው አስታወስክ? አንድ ጊዜ ጀንጊዝንና አርዙን የእናንተን ነውረኛ ፎቶ አለ ብሎ ውሸቱን ብር ተቀብሏቸው ነበረ። ነገር ግን ምንም ፎቶ አልተገኘም። በኋላ ላይ ይሄ ሰው ነው የሸወዳቸው ትለዋለች። አዎ በቃ አስታወስኩኝ ይላታል። ይሄ ነገር የካያጅ አለ ማለት ነው። እዛ ነገር ውስጥ የካያጅ አለ ማለት ነው። ሌላም ነገር አለ። በዛ ሰዓት ለጀንጊዝ የተላከለት ሪዛን ሲቀብር ፎቶ ማን የላከለት? ይህም አልታወቀም። በዛን ሰዓት አርዙ እዛ ሆቴል ውስጥ ምን ታደርጋለች? ከመጀመሪያው ጀምራ ስለዚህ ነገር ታውቃለች ማለት ነው ትላለች። በዛን ሰዓት አርዙ እዚጋና ጀነት ቤት በር ቆርቁራ ትመጣለች። በሩንም ሙቃደስ ትከፍትላታለች። እባክሽ ስህተት ሰርቻለሁ ይቅርታ አድርጊልኝ ካለቻት በኋላ እንድታምናትና ከዚህ በኋላ ልጄን አንቀባርሬ ያኖራታለሁ፣ ለጀነት ምንም ቢፈጠር ከዚህ በኋላ ፊቴን አላዞርም እያለች ቃል እገባልሻለሁ ትላታለች። የዛን ሰዓት ሙቃደስ እሺ ታዲያ አሁን በአሁኑ ልመንሽ ትላታለች። አዎ መኒኝ፣ ከዚህ በኋላ ልጄን የፈለገውን ነገር ዓለም ቢገባበጥ ልጄን ፊቴን አላዞርባትም፣ ከዚህ በኋላ አንቀባርሬ ያኖራታለሁ ትላታለች። በይ አሁን ንገሪኝ ጀነት የት ናት ትላታለች። እዚህ ጋ ጀነት ስራዋን እየሰራች ነው። አለቃዋም ሲመጣ ልጆቹና ደረሰኙ አንድ እንዳልሆነ ትነግረውና በዛን ሰዓት አይመለከትሽም ዝም ብለሽ ስሪ ሲላት ልቀቀኝ በቃ ይሄን ስራ አልሰራም ብላ ስትሄድ እንቅ ያረጋታል። ልቀቀኝ ብላ መንጭቃው ተቆጥታው ስትወጣ እዚህ ጋር ብዙ በመኪና እየመጣች ጀነትን ታያታለች። መኪናውን አቁማውትልና ከመኪናው ትወርዳለች። ጀነት ደህና ነሽ ስትላትም ደህና ነኝ ብላ መንገዷን ልትቀጥል ስትል አናግሪኝ ጀነት ነይ ትንሽ እናውራ መኪና ውስጥ እንግባና ስትላትም በቃ ሁልጊዜ እንደዚህ ነው የምንሆነው ማለት ነው፣ እሺ በቃ 5 ደቂቃ ሰጥቼሻለሁ ትላትና ተያይዞ መኪና ውስጥ ገብተው ይሄዳሉ። እዚህ ድርጅቱ ውስጥ መልሳ ወደ ሰሊም ጋር ትመጣና ይሄ ነገር አልገባኝም ሰሊም አስረዳኝ ትለዋለች። እኔም ይሄን ሰሞን ተስራ ርቄ ስለነበረ ብዙም አይገባኝም ይልና እጇን ያዝ አድርጎ ለምን ዛሬ ማታ እራት እየበላን አላስረዳሽም ይላታል። እሺ ነገ ልደቴ ነው አትመጣም ትለዋለች። ደስ ይለኛል ልክ እንደ ድሯችን እናከብረዋለን ይላትና መሊሳም ደስ ብሏት ትሄዳለች። ስትሄድለትም ይሄ በዛ ዓመት ያለው ልደትሽ እድሜ ልክ የማረሹ ልደትሽ ነው መልሳ ይላል ሰሊምም። እዚህ ባህር ዳርቻው ጋር ጀነትና አርዙ ቁጭ ብለው እያወሩ ነው። አርዙም ወደ ድርጅቱ መመለስ እንደማትፈልግ ያውቃለሁ። ነገር ግን ይሄ እዛ አይደለም ሌላ ቦታ ነው። ለማደጎ ልጆች ለማደጎ ቤት ትምህርት ቤት ለመገንባት ህልም አለኝ። ያንን ፕሮጀክት ነው አንቺ የምታስጨርሽው። ከማንም በላይ አንቺ የእነሱን አላማ ታውቂያለሽ። ስለዚህ ያንን ስራ አንቺ እንዲሰሩ ነው ፈልገው ትላታለች። እሺ ለእነሱ ትጠቅሚያለሽ ብለሽ ካሰብሽ ደስ ይለኛል ትላታለች። እሺ ነገ ተመልሳ ጋር ስራውን ትጀምራላችሁ ትላትና በስራው ትስማማለች። አርዙም ልጇን በስስት ትመለከታታለች። እዚህ ጋ ቻን የጀነትን ፎቶ እያየ ነው። ሰራተኛውም ሁሉንም ነገር አጣርቶ ይነግረዋል። ልጅ እንዳለው ያወቀው ከያ በቅርብ ጊዜ ነው። የወለዳትም ከጃቪዳን ከአርዙ ነው። አርዙ ማለት የድሮ ስሟ ጃቪዳን ነው ይለዋል። ኦ ጃቪዳን ማለት አርዙ ናት ማለት ነው። ጥሩ እንግዲህ አቶ ከያን እንዴት እንደምንጎዳው አሁን ስራችንን መጀመር አለብን። መልካም እድል አቶ ከያ ይለዋል። ኢስታንቡል ቀን ላይ እዚህ ላይ ማሄርና ሴማ ተግዘው ቁጭ ብለዋል። በዛን ሰዓት አርዙ ስትመጣም አርዙ እኔ ወደዚህ እስኪ አንድ ነገር ላናግርሽ ይልና ማሄር ይኸውልሽ ብቻ ይቅርታ እንዳትናደጅ ግን አንድ ነገር ልጠይቅሽ ነው። ይሄ ሰው የከያ ሰራተኛ ነው። ከአንቺ ጋር ከዚህ በፊት ገናኙ ነበር አይደል? ይላታል።
በዛን ሰዓት ሴማ ዞር በል ማሄር ዞር በል እኔ ነኝ የምጠይቃት ትልና ስሚ አንቺ ባሌን ገለሸዋል፣ ተጀንጊዝ ጋር አብረሽ ባሌን ገለሸዋል ንገሪኝ ትላታለች። አርዙ መልስ ታጣለች። ዝም ብላ ትመለከታታለች። በዛን ሰዓት ይሄው ዝም አልሽ አድርገሸዋል አይደል ዝም አልሽ ትላታለች። በዛን ሰዓት ማሄር እማዬ ምን እያደረግሽ ነው? ረፊ አርዙ ንገሪያት፣ እንደተሳሳተ ንገሪያት ይላታል። በዛን ሰዓት አርዙ ስቀብር የነበረውን ከሪዛን ሲቀብሩ የነበረውን ታስታውሳለች። ከዛም አይ እኔ በፍጹም እኔ አላደረግኩትም፣ በዛ ምሽት የነ ማሄርን ገበና ለመሸፈን ነው እዛ የተገኘሁት፣ በፍጹም እኔ አላደርገውም፣ ሪዛ አባቴ ነው ለእኔ ትላቸውና ጥላቸው ትሄዳለች። ማሄርም እማዬ ድጋሜ ስለዚህ ነገር ድጋሚ እንዳታነሽሽ ብሏት ይሄዳል። እዚህ ጋር አርዙ ክፍሏ ገብታ ስቅስቅ ብላ ታለቅሳለች። እዚህ ጋር ካያ ተግዞ ሽጉጥና ሰዓቱን ከፊት ለፊቱ አድርጎ ተቀምጧል። በዛን ሰዓትም ሀሊድ ሲመጣ እንዴት ጀነትን ጥላት ትመጣለህ እንዴት ብሎ ብድግ ብሎ ይቆጠዋል። አይ ወንድሜ እቤቷ ናት፣ በቃ ሌላ ሰው ደግሞ በሯ ላይ አቁሜ ነው የመጣሁት፣ በቃ አታስብ፣ ምንድን ነው ለምን ይሄን ሰው ቶሎ አንገለውም ይለዋል። ሰው እጅ ላይ ምሰልህ ምናልባትም ሰው በየቦታው አስቀምጦ ነው የሚሆነው። ዛሬ ማታ ወይ ጀነትን ወይ አርዙን ያሳጣኛል። ስለዚህ ዛሬ መሞት ያለበት ሰው ዛሬ መሞት አለበት፣ ዛሬ ማታ መሞት አለበት ብሎ ሽጉጡን ከኋላው አስገብቶ ሲሄድም ልከተልህ እንዲ ወንድሜ ይለዋል። ሀሊድም አይ አያስፈልግም፣ ይሄ የኔ ጉዳይ ነው ብሎት ይሄዳል። በዛን ሰዓት ሀሊድ ስልክ ይደውላል። Hello ወይዘሮ አርዙ ነገሮች እየተወሳሰቡ ነው፣ መገናኘት አለብን ይላታል። እዚህ ጋር ጀነትና ሙቃደስ ራት እየበሉ ነው። ሙቃደስም ከእህትሽ ጋር ልትሰሪ ነው ማለት ነው ትላታለች። አዎ አያቴ ደስ ብሎኛል፣ ከእህቴ ጋር ልሰራ ነው፣ አረዊት አልደውልላት ትልና ትደውልላታለች። እዚህ ጋር መልሳ ከሰሊም ጋር እየበላች ነበርና ወዲያውኑ ስልኳን አንስታ ወደዚህ ልፍ ብላ ታወራታለች። እንዴት ነሽ? ደህና ነሽ? ነገ ስራውን አንጀምርም አብረን እንድንሰራ ስለሆነ በጣም ደስ ብሎኛል ትላለች። ጀነትም መልሳም እኔም በጣም ደስ ብሎኛል እህቴ ትላታለች። እሺ በቃ ለማንኛውም መሆን busy ስለሆንኩ ነገ እናወራለን እሺ ከጓደኞቼ ጋር ነኝ ትላታለች መልሳ። ጀነትም እሺ እህቴ በቃ ደህና ደሪ ነገ እናወራለን ይባባሉና ስልኩን ይዘጉታል። ሊሳም ወደ ሰሊም ትመለስና ይቅርታ የሆነች ጓደኛ የነበረች ትለዋለች። እሺ በቃ አሁን ማዘዝ እንችላለን ይላታል። አዎ በጣም ርቦኛል እንብላ ውዴ ትለዋለች። በዛን ሰዓት ሰሊም በጥርጣሬ ይመለከታታል። ባህር ዳርቻው ጋር ሀሌድ አርዙን እየጠበቃት እያለ ወደ አሁኑ አርዙ ትመጣለች። ወይዘሮ አርዙ ከያ ተቻኩሎ ነው የወጣው፣ በጣም ፈርቷል። ቻንን በጣም ፈርቶታል። አንቺን ወይም ጀነትን ይጎዳችኋል ብሎ በጣም ፈርቷል። እባክሽ ተጠንቀቂ፣ ምንም አይነት ስህተት እንዳትፈጥሪ፣ ምናልባትም እያደረግነው ያለነው ስህተት ሊሆን ይችላል ይላታል። ጋር ካያ ወደ ቻን ቤት መጥቶ ጠባቂዎቹን ወደ ውስጥ ልገባ ነው ቻን አለቃችኋለሁ ይላቸዋል። እንኳን ደህና መጣ፣ በራስ መንጣት ጥሩ ነው። ባትመጣ ኖሮ ቤት መምጣታችንና መውሰዳችን አይቀርም ነበር ይለዋል። ምን አባ እያልክ ነው አንተ እያለ እያለ ከኋላ ያለው ጠባቂ በሽጉጥ ሰደፍ ተኋላ ጭንቅላቱን ይለዋል። በዛን ሰዓት ከያ ይወድቃል። ይይዙና ከግራም ከቀኝም ከጭንቅላቱም ይዘውት ወደዚህ አፋፍሰውት ይሄዳሉ። እዚህ ጋር አርዙ በመኪናዋ እየሄደች እያለ ከያ ያላትን ታስታውሳለች። እባክሽ ጎዳሻ ተጠንቀቂ ያላትንና ሀሊድም የነገራትን ታስታውስና ወደ ቻን ትደውላለች። እባክህ የት ነው ያለው? መገናኘት እንችላለን ትለዋለች። እሺ ይላትና ከቻንክ ጋር ትቀጣጠርና ትሄዳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን ክፍል 106 ላይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን አይከፈልበትም እና like ሳታደርጉ እንዳትወጡ። ስላዳመጣችሁኝ አመሰግናለሁ።